ሰላም ሰላም ቤተሰቦቼ፣ ጓደኞቼ፣ በመላው ዓለም የምትገኙ ውድ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለማታውቁኝ ትህትና እባላለሁ። ዛሬ ደግሞ ለየት ባለ ቪዲዮ ተመልሻለሁ ማለት ነው። እርግጠኛ ነኝ ይህን ቅጠል ብዙዎቻችን የምናውቀው አይመስለኝም። ከሀገራችንም አለ ማለት ነው። የሾርባ አሰራር ነው ይዤ የመጣሁት። ይሄ ሙሪንጋ ይባላል። ይሄ ቅጠል እንደምታዩት ሙሪንጋ ይባላል ማለት ነው። ወይም ደግሞ በእኛ በሀበሻ ሽፈራው የምንለው ቅጠል ማለት ነው። ሽፈራው የሚባለው ቅጠል ማለት ነው። ለሾርባ እንዴት አድርገን ነው የምንጠቀመው? በጣም አሪፍ ነው። ለስኳር፣ ለደም፣ ለተለያየ ነገር በጣም ጠቃሚ ነው። እኔ ቤት በሳምንት ሁለቴ ነው የሚሰራው ይሄ ነገር። በጣም አሪፍ እና ጠቃሚ ነው ለደም ማለት ነው እና ለስኳር ጎግል አድርጋችሁ ማየት ትችላላችሁ ጠቀሜታውን፣ ብዙ አይነት ጥቅሞች ያሉት። ከዚህ ምንድነው ይሄ የምንሰራው? እዚህ ጋር ሞንጎ የሚል እንትን አለኝ ማለት ነው። ምስር የሚመስል እዚህ ጋር ዘፍዝፌ አስቀምጫለሁ፣ አንድ ኩባያ ማለት ነው። በዚህ ላሳያችሁ ፍሬውን አያችሁት? ይሄን ነው የሚመስለው። እንደሆነ ምን የሆኑ አረቦቹ መችቡስ ላይ ይጨምሩታል። መንጎ ይላል። እስቲ እዚህ ጋር ልታነቡት ትችላላችሁ። ዘዝቄ ስለከፈትኩት ነው። እዚህ ጋር green mango whole ነው የሚለው። ይህንን አንድ ኩባያ ተጠቅሜያለሁ እና ደግሞ ምስር፣ ድፍን ምስር ማለት ነው። ድፍን ምስር ይሄ ሩብ ኩባያ በዚህ ማለት ነው። አንድ ኩባያ ይህንን ምስር ሩብ ኩባያ እዚህ ጋር እንደምታዩት አጥቤ ዘፍዝፌዋለሁ። አሁን እቀቅለዋለሁ ማለት ነው። ለእናንተ ለማሳየት ነው እንደዚህ አድርጌ ማለት ነው የተቀላቀለ። እዚህ ጋር ደግሞ የሚያስፈልጉኝ ግብአቶች አንድ ራስ ሽንኩርት፣ የዶሮ ሁለት ሰደር ዶሮ ተጠቅሜያለሁ፣ አጥንት ያለው ማለት ነው። ሁለት እግር ዶሮ። በተለይ አሁን በዚህ ወቅት ሾርባ ለመስራት ለክርስቲያኖች ለኛ ማለት ነው ዶሮውን አለመጠቀም ትችላላችሁ። የጾም በጣም አሪፍ ነው። የጾምም መስራት ትችላላችሁ። አትክልት መጨመር ትችላላችሁ እንደ ፍላጎታችሁ። እኔ ግን ለሰዎች ስለምሰራው መረቁን ነው የምፈልገው። ቀቅለውና በኋላ ስጋውን አወጣዋለሁ። ዶሮውን መረቁን ነው የሚያስፈልገኝ ማለት ነው። ሁለት ሰደር ዶሮ አለኝ። አንድ ራስ ሽንኩርት፣ ጅንጅብል፣ ነጭ ሽንኩርት። ጅንጅብሉ እንደዚህ የከተፍኩት በኋላ ለማውጣት እንዲመቸኝ ነው፣ ብዙ አልፈልገውም። ይሄ አለኝ። አሁን ወደ አሰራሩ እንገባለን። ይሄ እንዴት ነው? መጨረሻ ላይ ነው ሊበስል ሲል 5 ደቂቃ ሲቀረው፣ ከመጨረሳችን 5 ደቂቃ ሲቀረው ነው የምንጨምረው። እንደዚህ ሸምጥጠን ማለት ነው። ቅጠል ቅጠሏን ብቻ አያቸዋል። እንደዚህ እንሸመጥጥና ቅጠል ቅጠሏን ብቻ ነው የምንጠቀመው። ይህ እንጨቱን አንጠቀመውም። እሱን እንደዚህ ሸምጥጬ ከጨረስኩ በኋላ መጨረሻ ላይ እንዴት መጨረሻ ላይ በመጨረሻ ሰዓት እንዴት እንደምቀላቅለው አብረን እናያለን። አሁን ወደ አሰራሩ እንሂድ፣ አብራችሁኝ ቆዩ። እሺ ጓደኞቼ ተመልሻለሁ። አሁን እዚህ ጋር ድስት ጥጃለሁ እና እዚህ ጋር ድስት አግያለሁ። ዘይት ጨምርበታለሁ። ከዛ ትንሽ የገበታ ቅቤ እጨምርበታለሁ። እንዳልኳችሁ የጾም የምትሰሩ ዶሮውንና ይህንን አለመጠቀም ነው የምትችሉት። ሌላ የሚጨመርበት ከዚህ ውጭ ሌላ ምንም ነገር የለም። እዚህ ጋር ደግሞ ይህን እንደዚህ እያፈላሁት ነው ያለሁት፣ እየተቀቀለ ማለት ነው። አሁን ሽንኩርታችን እንጨምራለን። እንደምታዩት እዚህ ጋር እየበሰለ ነው። ይሄ ማንጎና ምስሩ፣ ያኛው ሽንኩርት እዛ ጋር እየተቁላላ ነው።
እዚህ ጋር እያቁላለሁ ነው ማለት ነው ሽንኩርቱን። አሁን ሽንኩርታችንና ዝንጅብላችን እንጨምራለን። አሁን እየተቁላላ ነው። ከዛ ዶሮአችንን እንጨምራለን። እንደነገርኳችሁ በኋላ ይሄ ዶሮውን እኔ መረቁን ነው የምፈልገው፣ አወጣዋለሁ ከበሰለ በኋላ ማለት ነው። እና ዝንጅብሉን ከዛ ጨው ጨምርበታለሁ። ስለሚያቃጥል በመያዣ ተጠቀሙ። ለዛም ደግሞ እሳታችሁን መቀነስ አለባችሁ። አንዳንዴ ደግሞ እንደዚህ ግሎብ ስንለብስ እዛ ሙቀቱ እንዳያቃጥለን ተጠንቀቀን። እኔና እሳት ብዙም አንዋደድም፣ ሁሌ መቃጠል ነው። አሁን ተቁላልቷል፣ ይበቃዋል። የሞቀ ውሃ አለኝ፣ እከልሰዋለሁ። አሁን እንደዚህ ይሆናል። ለ30 ደቂቃ ለአንድ ሰዓት ችግር የለውም። በደንብ መብሰል አለበት። ሽንኩርቱም ሙክክ ማለት አለበት እና ስጋው ዶሮ ከዛ መረቁ ስለሚያስፈልገን እንደዚህ እንቆይና በኋላ ተመልሰን እንመጣለን። መጨረሻ ላይ ሙሪንጋውን ወይም ሽፈራው የምንለውን ቅጠል እንዴት መጨረሻ ሲጠናቀቅ አብረን እንጨምራለን። የትም እንዳትሄዱ፣ እንደምትወዱት ተስፋ አለኝ። አብራችሁኝ ቆዩ። እስከዛ ድረስ መረቃችን እስኪደርስልን ይሄን እንሸመጥጣለን ማለት ነው። እንቀነጥሳለን ነው እንሸመጥጣለን ነው የሚባለው። እንደዚህ አይነት ቢጫ ነገር ካለ ማንሳት አለባችሁ። ጥሩ አያመጣውም እንትኑን። ቆይ ላሳያችሁ። ልክ እንደዚህ አይነት ቢጫ ነገር ካለው አንሱ ላይ ጣዕሙን እንዳይቀይረው። ስላጠብኩት ነው፣ እኔ አጥቤዋለሁ። በደንብ እንደዚህ ጫፍ ጫፉንም ማንሳት አለብን። ይኸው ጓደኞቼ እንደዚህ ቀንጥሼዋለሁ። እንግዲህ ይህን ያህል ለኔ በቂ ነው ማለት ነው። ለኔ በቂ ነው። እናንተም እንደምትሰሩት መጠንና እንደ ቤተሰባችሁ ብዛት መጥናችሁ እህሉንም ሁሉንም ነገር ማዘጋጀት ትችላላችሁ። አሁን መጨረሻውን አብረን እናያለን። አብራችሁኝ ቆዩ። በጣም አሪፍ ነው። በጣም እኔ በሳምንት ሁለቴ ነው የምጠቀምበት። ሴትዮ ስኳር ስላለባት እሷ የምትጠቀመውን ነው ወደ እናንተ share ማድረግላችሁ፣ ከራሴ አይደለም። በጣም ፍቱን መድኃኒት ስለሆነ ነው ላካፍላችሁ ብዬ ነው የመጣሁት። ስለዚህ መጨረሻውን አብረን እናያለን። አብራችሁኝ ቆዩ። ተመልሻለሁ ጓደኞቼ። አሁን ሾርባችን በደንብ ሆኖ ደርሷል ማለት ነው። ሙክክ ብሎ በስሏል። አሁን ዶሮውን እናወጣለን።
ጨምሬው ነው አብሬ የቀቀልኩትን ምስርና ማንጎ ጨመርኩት እዚህ ውስጥ። ትንጥዬ በጣቴ ቁንጥር አድርጌ እርድ ጨምሬበታለሁ። ከዛ እንደዚህ እናወጣዋለን እንትኑ ዶሮውን ማለት ነው። እንግዲህ ጓደኞቼ ይኸው በሙሉ አውጥቼዋለሁ ማለት ነው። እንደዚህ አድርጌ ዶሮውን እና እንደዚህ አይነት ሆኖ ሲበስል ነው በቃ በቂው ነው። ሁሉም ነገር ተስተካክሏል። ከዛ እንደነገርኳችሁ መጨረሻ ላይ ስለሆነ ይሄ ሞሪንጋችንን እንጨምራለን። 5 ደቂቃ በቂው ነው። እውነቴን ነው የምላችሁ በጣም ልዩ ነው። ሞክሩት እንግዲህ አዘጋጅታችሁ እንድትሞክሩ። ትንሽ 5 ደቂቃ ይፍላና ትንሽዬ ቁንዶ በርበሬ ጨምርበታለሁ። ጨው ቅድም ስላረኩ ገበታ ካነሰ ገበታ ላይ ስለሚጨምሩ አልጨምርም ጨው። ከለሩ ራሱ እንዴት አባቱ እንደሚያምር በእውነት በጣም አሪፍ ነው። ከ5 ደቂቃ በኋላ እሳቱን አጠፋለሁ። ትንሽዬ coriander፣ fresh coriander ጨምርበታለሁ። አሁን ጨርሰናል። እንደምታዩት ይሄ ምንድን ነው የሚባለው? ምራቁን ይዋጥ ነው የሚባል። በቃ ጨርሰናል። እሳታችን እናጠፋለን።